ታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመረቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁን የኢትዮጵያ ህዳሴ ግድብ መርቀው ከፍተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያዊ ህብረ ብሔራዊ መገለጫ የሆነውን ታላቁን የኢትዮጵያ ህዳሴ ግድብ በዛሬው ዕለት መረቁ። የኢትዮጵያዊ የዘመናት ቁጭት የነበረውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃ ስነ ስርዓቱ በጉባ ተካሄደ። የምረቃ ስነ ስርዓቱ የኢትዮጵያ እስልምና ጉዳዮችና ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፈውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም የኢትዮጵያ እምነት ተቋማት ጉባኤ ከፍተኛ አመራሮች ተገኝተዋል። እንዲሁም የኬንያ ፕሬዝዳንት ዊሊያም ሩቶ፣ የጅቡቲ እስማኤል ኦማር ጉሌህ እና ሌሎችም የአፍሪካ ሀገራት መሪዎች ተገኝተዋል። በተጨማሪም በምክትልነት ጠቅላይ ሚኒስትር ማዕረግ የዴሞክራሲያዊ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊነት የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፈራሁና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልሉ ርዕሳነ መስተዳድሮች፣ ሚኒስትሮች ታድመዋል። አልሐምዱሊላህ፣ በድጋሚ ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይን ያለው አልሐምዱሊላህ። ውድ ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ በዛሬው ዕለት ሁላችንም በጉጉት ስንጠብቀው የነበረው የኢትዮጵያ ህዳሴ ግድብ በይፋ እንግዲህ ተመርቋል። አልሐምዱሊላህ አልሐምዱሊላህ፣ እንኳን ደስ ያለን ሁላችንም። ለዚህ እንግዲህ ላደረሰን ጌታ አልሐምዱሊላህ፣ እሱ ምን ይሳነዋል? እንግዲህ ይህንን ሁላችንም በየአቅጣጫው ያለን በጉጉት መቼ እንደሚመረቅ ሁላችንም በዓለም ያለን ነው በጣም በጉጉት እየጠበቅን ነበር። ዛሬ ደግሞ አልሐምዱሊላ በይፋ ተመርቆልናል። ሁላችሁም ኢትዮጵያውያን እንኳን ደስ ያላችሁ። እንግዲህ ካሁን በኋላ ደግሞ አላህ ሰላምን አንጥቶልን በዘር መባላቱ ቀርቶ፣ መገዳደሉ ቀርቶ ሰላም የሚሆንበት፣ ሀገራችን ሰላም የሚሰፍንበት፣ ሀብታም የምንሆንበትን ጊዜ ኢንሻአላህ ያመጣልናል ብዬ ተስፋ አደርጋለሁኝ። አሁን በኋላ እኛንም ስደት በቃችሁ ብሎን ኢንሻአላህ በሀገራችን ገብተን ሀብታሞች እንሆናል ማለት ነው። አልሐምዱሊላህ ሱም አልሐምዱሊላህ። እኔ ዛሬ በጣም ነው ወላሂ ደስ ያለኝ። እኔ እንጃ ስሜቴን መቆጣጠር አልቻልኩም። ሁላችሁንም እንኳን ደስ ያላችሁ ብያለሁ ውድ ኢትዮጵያውያን።